በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ አንድ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ ምእመናንና ምእመናት፣ በሞተልን በናዝሬቱ በኢየሱስ ክርስቶስ ስም የእግዚአብሔር ሰላም ይብዛላችሁ። በየሰዓት አቆጣጠራችሁ እንግዲህ እንደምን ዋላችሁ፣ እንደምን አመሻችሁ። ሰዓተ መዓልቱን ባርኮ ቀድሶ ያዋለ አምላክ ሰዓተ ሌሊቱን በሰላም እንዲያሳድረን፣ ሰዓተ ሌሊቱን ባርኮ ቀድሶ ያሳድረን ደግሞ ሰዓተ መዓልቱን ባርኮ ቀድሶ በሰላም ያውለን። ዛሬ እንግዲህ የሲኦል ደጆች አይችሏትም በሚል ርዕስ በዛሬው ዕለት የተከናወነ ታሪክ፣ እጅግ አስደናቂ ታሪክ እንማማራለን። ይሄ ታሪክ ዘመን ተሻጋሪ ታሪክ ነው። በአብዛኛው ጊዜ ስንማማር እንደምንነጋገረው የእግዚአብሔር ቃል ሕያውና የሚበቅል ቃል እንደሆነ እንነጋገራለን፣ እናምናለንም። በአዋልድ መጻሕፍት ላይ የተጻፉት በሙሉ የወንጌል ፍሬዎች እንደሆኑ፣ ወንጌል ሕያውና የሚበቅል ቃል እንደሆነ፣ ያ የሚበቅለው የሚያፈራው ደግሞ በሰዎች ሕይወት ውስጥ ተገልጦ በቅዱሳን መጻሕፍት ውስጥ ተመዝግቦ እናያለን። አዋልድ ማለት ልጆች ማለት ነው። አዋልድ መጻሕፍት ይባላሉ። አዋልድ ማለት ልጆች ማለት ሲሆን የማ ልጆች ያልን እንደሆነ የመጽሐፍ ቅዱስ ልጆች ናቸው። ገድሉ፣ ተአምራቱ፣ ድርሳናቱ ሁሉ አዋልድ ናቸው፣ ልጆች ናቸው። ልጅነታቸው ለማን ነው? ለመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የመጽሐፍ ቅዱስ የእግዚአብሔር ቃል ሕያውና የሚበቅል የሚያፈራ የሚለመልም በመሆኑ በገድላት፣ በተአምራት፣ በድርሳናት ሁሉ የምናያቸው ታሪኮች የመጽሐፍ ቅዱስ ፍሬዎች ናቸው። እንደዚሁ ሁሉ እንግዲህ ዛሬ የምንማረው የሲኦል ደጆች አይችሏትም። ይህንን ያለው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉ መለኮታዊ ቃል ነው። ቃሉን ከሌሎች ሁሉ የሚለየው ምንድን ነው? ራሱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል በመሆኑ ነው። ይህንን ያለው ለጴጥሮስ ነው። ጴጥሮስ ስለ ኢየሱስ ክርስቶስ ማንነት በመሰከረበት ወቅት በጴጥሮስ አማካኝነት የምትመሰረተዋ ቤተ ክርስቲያን የሲኦል ደጆች ሊያጠፏት ሊያነዋውጧት እንደማይችሉ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 16 ከቁጥር 16 ጀምሮ 17 ጀምሮ ተመዝግቦ እናገኛለን። ቃሉን አነበዋለሁ። ኢየሱስ ፊልጶስ ቂሳርያ ወደ ተባለ አገር በደረሰ ጊዜ ደቀ መዛሙርቱን ለመሆኑ ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው ይላል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቂሳርያ ወደ ተባለ አገር በደረሰ ጊዜ ለመሆኑ የሰውን ልጅ ወይም እኔን ሰዎች ማን ይሉኛል? ማን ነው ይላሉ ብሎ ጠይቆ ነበረ። የጠየቀው በአጭር ቁመት በጠባብ ደረት ተለክቶ የእኛን አለማወቅም ጭምር ስለተሸከመ እንጂ ሰዎች ምን እንደሚሉ አይደለም፣ ሰዎች ምን እንደሚያስቡ የሚያውቅ አምላክ ነው። ይሁንና ፍጹም ሰው እንደሆነ ያጠይቅ ዘንድ ደግሞ አላዋቂ ተመስሎ ስለሱ ሰዎች ምን እንደሚናገሩ ሐዋርያትን ሲጠይቃቸው እንመለከታለን። እነርሱም አንዳንዶቹ መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎች ደግሞ ኤርሚያስ ወይም ከነቢያት አንዱ ነው ይሉሃል አሉት ይላል። ይህ አላስደሰተውም ጌታን። እርሱ የመጥምቁ ዮሐንስ አምላክ እንጂ መጥምቁ ዮሐንስ ስላልሆነ፣ እሱ የኤርሚያስ፣ እሱ የነቢያት ሁሉ ፈጣሪ እንጂ ተራ ሰው ወይንም ሩቅ ብእሲ ባለመሆኑ ለሱ አልተስማማውም። ትክክለኛውንም መልስ አላገኘም። በዚህ ምክንያት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እነርሱ መጥምቀ ዮሐንስ ነው ቢሉም፣ ኤልያስም ቢሉም፣ ከነቢያት አንዱ ነው ኤርሚያስም ነው ቢሉ፣ እናንተ ግን ማን ትሉኛላችሁ ብሎ ጥያቄውን ወደ ራሳቸው ወደ ሐዋርያት መርቶት ነበረ።
ከእነሱም መካከል እጅግ ፈጣኑ ሐዋርያ፣ የሚቸኩለው ሐዋርያ ኢየሱስን እንዲህ አለው፣ ስምዖን ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት መለሰለት ይላል። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ፣ ወልደ አብ በመለኮቱ፣ በመለኮትህ አንተ ከአብ ጋራ እኩል የሆንክ፣ ከመንፈስ ቅዱስም ጋራ እኩል የሆንክ፣ ከአብ ወጥተህ የመጣህ የልዑል እግዚአብሔር ልጅ ክርስቶስ ነህ። ክርስቶስ ማለቱ ስብዕናውን ሰውነቱን ሲያመለክት፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ማለቱ ደግሞ በመለኮት ከአብ ጋራ እኩል የሆነና ከሱ ወጥቶ የመጣ መሆኑን ያጠይቃል። ይህም በማለቱ ለጌታ ለኢየሱስ ክርስቶስ የተስማማ መልስ ነበረ። እንደውም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን ምንድን ነበር ያለው? የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ይህን የገለጠልህ በሰማይ ያለ አባቴ እንጂ ሥጋና ደም አይደለም አለው ይላል። በጣም የሚገርም ነው። ክርስቶስን የሕያው እግዚአብሔር ልጅ ነው ብሎ የሚናገር መንፈስ የአብ መንፈስ ነው። የዛ የመለኮታዊው መንፈስ ነው። ከላይ የሚሰጥ ነው። ክርስቶስ ኢየሱስን የሕያው እግዚአብሔር ልጅ ብሎ ማመን ከላይ ከእግዚአብሔር አብ የሚሰጥ መንፈስ ነው። ከላይ የሚገለጥ መንፈስ ነው እንጂ ስጋና ደም የሚያመነጨው የሚያፈልቀው ምስጢር አይደለም። በመሰረቱ ስጋችን ምንም አይነት ምስጢር ከመንፈስ ቅዱስ ስጦታ ውጪ ማመስጠርም ማፍለቅም አይችልም። ከምስጢሮች በላይ ምስጢር፣ ከእውቀቶች በላይ እውቀት ደግሞ ክርስቶስ የሕያው እግዚአብሔር ልጅ መሆኑን ማወቅ ነው፣ ማመን ነው። ይሄ ከላይ የሚሰጥ ነው። ለዚህ ነው በዚህ ዓለም የተለያዩ ሃይማኖቶች በኢየሱስ ክርስቶስ ማንነት ዙሪያ የሚቀላቀልባቸውና የምንለያይባቸው ትልቁ ምስጢር ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ እንደሆነ ማመንና መቀበል ከላይ የሚሰጥ ነው። ከስጋና ከደም የሚመነጭ አይደለም። አንዳንድ ጊዜ ሰዎች ሃይማኖትን የሚከተሉት ከስጋ ግፊት የተነሳ ሊሆን ይችላል። አንዳንድ ጊዜ ሰዎች ሃይማኖትን የሚከተሉት ኑሮን ከማሸነፍ ጉዳይ ጋር ሊሆን ይችላል። ነገር ግን ይሄ ሁሉ ሐሳብ ስጋዊ ሐሳብ ስለሆነ መንፈሳዊውን እውቀትና እምነት ማምጣት አይችልም። ለዚህ ማረጋገጫው ደግሞ ራሱ ጌታችን ኢየሱስ ክርስቶስ የዮና ልጅ ስምዖን ሆይ በላይ ያለው የአባቴ መንፈስ ገለጠልህ እንጂ ስጋና ደም ይህንን ሊያውቅ አይችልም፣ ሊያውቅ አይችልም። ስለዚህ ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ እንደሆነ የማይቀበል፣ የማያምን፣ እርሱን እንደ ፍጡር፣ እሱን እንደ አማላጅ፣ እርሱን እንደ ተራ ሰው የሚመለከት ሃይማኖቱ ከስጋ ፍላጎት የመነጨ ነው ማለት ነው። ከመንፈስ ወይንም ከመንፈስ ቅዱስ ወይንም ከላይ ከእግዚአብሔር ከአብ የመጣው እውነተኛው እምነትና ምስጢር ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ እንደሆነ የሚያሳምን መንፈስ ነው። ይሄ ለጌታችን ለኢየሱስ ክርስቶስ እጅግ የተስማማው እንደሆነ ምንጩንም ጠቀሰ። ምንጩ አባቴ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የሚያምን ሰው የመነጨው ከእግዚአብሔር አብ ነው፣ ከመንፈስ ቅዱስ ነው። ያ እምነት የሚመነጨው ከመንፈስ ቅዱስ ነው። ያ አማኝም የሚጓዘው በመንፈስ ቅዱስ ነው። ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ እንዳልሆነ አማላጅ ተራ ሰው ብሎ የሚያምን ደግሞ ምንጩ ከላይ ያልሆነ፣ እምነቱም ደግሞ ስጋዊውን መንገድ ብቻ የሚከተል ነው። ስጋዊውን ብቻ መንገድ የሚከተል ስለመሆኑ ብዙ ማስረጃዎች መጥቀስ እንችላለን። ለምሳሌ ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ ነው፣ እሱ ራሱ እግዚአብሔር ነው፣ ራሱን በራሱ ታረቀን የምትለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥንት ጀምሮ የሲኦል ደጆች ቢያናውጧትም ሊያጠፏት ግን አልቻሉም። ሌላውን የተመለከትን እንደሆነ በየጊዜው የሚታደስ፣ በየጊዜው የሚቀየር፣ የስም መቀያየር፣ የአይዲዮሎጂ መቀያየር፣ የአይዲዮሎጂ መሻሻል፣ አልፎ ተርፎ ደግሞ ትውልዱን የመከተል፣ የማስከተል ሳይሆን ትውልዱን የመከተል ጠባይ አለው። ትውልዱን የመከተል ጠባይ ያለው ሃይማኖት ስጋዊውን አመለካከትና ስጋዊውን መንገድ እየተከተለ የሚሄድ ሃይማኖት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙውን ጊዜ ነቀፌታ የሚደርስባት ሰዎችን የምታስከትል እንጂ ሰዎችን የምትከተል ባለመሆኗ ነው። ሰዎችን የሚከተሉ ሃይማኖቶች ቅዳሴያቸውን ከ3 ሰዓት ወደ 1 ሰዓት፣ ከ1 ሰዓት ደግሞ ወደ 30 ደቂቃ አውርደውታል። ሰዎችን ትውልዱን የሚከተሉ ሃይማኖቶች በሌሊት የሚገለገለውን አገልግሎት በጠዋት አሊያም በቀትር አድርገውታል። ሰዎችን የሚከተሉ ሃይማኖቶች በጦም የሚጸለየውን ጸሎት በልተው ጠጥተው እያገሱ እንዲጸልዩ አድርገዋል። ያ ምንጩ የማስከተል ሳይሆን የመከተል፣ ስጋዊን ፍላጎትና ስጋዊ አስተሳሰብን ብቻ ከማየት የመነጨ በመሆኑ ነው። ያ እምነት ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ ነው ብሎ የሚያምን ያ ከመንፈስ ቅዱስ የሆነና የማስከተል ጠባይ ያለው ሃይማኖት ነው። የማስከተል። ነገር ግን ክርስቶስ ኢየሱስን በአማላጅነት በመፈረጅ፣ በሩቅ ብእሲነት በመፈረጅ የምትጓዝ ሃይማኖት ትውልዱን እያየች እንጂ የምትጓዘው ክርስቶስን እያየች አይደለም የምትጓዘው። ቤተ ክርስቲያናችን ክርስቶስ ኢየሱስን እያየች ስለምትጓዝ እሳቱ አያስፈራትም። ቤተ ክርስቲያናችን ክርስቶስ ኢየሱስን የሕያው እግዚአብሔር ልጅ የሆነውን ክርስቶስ ኢየሱስን እያየች ስለምትጓዝ ስለቱ አያስፈራትም። ቤተ ክርስቲያናችን የሕያው እግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን አይታ ስለምትጓዝ ሰንሰለቱም አያስደነግጣትም። እጃቸውን ለሰንሰለት፣ አንገታቸውን ለስለት፣ አካላቸውንም ጭምር ለእሳት የሰጡለት ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ እግዚአብሔር ነው ብላ ስለምታምን በጠባዩዋ ትውልድን የመከተል ሳይሆን ትውልድን የማስከተል ጠባይ ነው ያላት። ብዙ ጊዜ ከ40 ዓመታት ወደዚህ ቤተ ክርስቲያናችን ለስልጣኔ እንቅፋት እንደሆነች፣ ስልጣኔን የማትቀበል ተደርጋ ብዙ ጊዜ ስትወቀስ እንሰማለን። ስልጣኔን ያለመቀበል ፍላጎት ያላት ቤተ ክርስቲያን ሆና ሳይሆን፣ ለስልጣኔም እንቅፋት የሆነች ቤተ ክርስቲያን ሆና ሳይሆን፣ ስልጣኔውን ተከትላ የማትሄድ በመሆኗ ነው። የሰዎችን የስልጣኔ አካሄድ ሳትመረምር ከክርስቶስ ኢየሱስ መንገድ የሚያስወጣትን የስልጣኔ መንገዶች የማትከተል በመሆኗ። ከክርስቶስ ኢየሱስ መንገድ የሚያስወጣ የሰውን ጥበብና የሰውን ስልጣኔ የተከተሉ ሃይማኖቶች ቅድም እንዳልኳችሁ የቅዳሴ ጸሎታቸውን ከ3 ሰዓት ወደ 1 ሰዓት፣ ከ1 ሰዓት ወደ 30 ደቂቃ አውርደዋል። በጦም በጸሎት በጾም የሚጸለዩ ጸሎቶችን በልተው እንዲጸልዩ አስገድደዋቸዋል። እየበሉ እንዲጸልዩ አክብረዋቸው የሚኖሩትን ቤተ ክርስቲያን በድፍረት እንደፈለጉ እንዲጠቀሙበት አድርጓቸዋል። ያ ከክርስቶስ ኢየሱስ ተጻራሪ የሆነውን ስልጣኔ የመከተል ጠባይ የነበራት ቤተ ክርስቲያን በመሆኗ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን ከዚህ ለየት ያደርጋታል። ታስከትላለች እንጂ አትከተልም። ለዚህ ነው በአንዳንድ አብያተ ክርስቲያናት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናት በተለይ በውጭው ዓለም ከፍተኛ ንትርክና ጭቅጭቅ የሚነሳው ስልጣኔውንና ሰዎችን ትከተል ቤተ ክርስቲያኗ የሚሉ ሰዎች በመፈብረካቸው፣ የለም ከክርስቶስ ኢየሱስ ጋር ተጻራሪ የሆነ ስልጣኔን ልትከተል አይገባም፣ ሰውንም ልታስከተል እንጂ ልትከተል አይገባትም የሚል ሀሳቦች እየተፋጩ አንዳንድ ጊዜ ሰላም የሚጠፋበት ትልቁ ምክንያት ሰውን እንዲከተሉ ቤተክርስቲያኒቱ ሰውን ተከትላ እንድትሄድ፣ ትውልዱን ተከትላ እንድትሄድ፣ ትውልዱ እስከ 4 ሰዓት ነው መጾም ያለብኝ ካለች ቀኖናዋን አሻሽላ 4 ሰዓት ብቻ ሰዎች እንዲጾሙ እንድታደርግ፣ ትውልዱ 3 ሰዓት ቆሜ ማስቀደስ አልችልም ካለ 3 ሰዓት ቆመ ማስቀደስ ካልቻል ወደ 1 ሰዓት አውርደንልሃል ብላ ትውልዱን እንድትከተለው ነው የሚፈለገው። ብዙ ጊዜ የሚነሳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞቿ እየቀነሱ ነው፣ አማኞቿ እየኮበለሉ እየሄዱ ነው። አማኝ ያ አይደለም፣ እየሄዱ አይደለም።
እየሄዱ አይደለም። ቤተ ክርስቲያኒቱ እነርሱን እንድትከተል ስለሚፈልጉ ነው። ቤተ ክርስቲያን ደግሞ የማስከተል እንጂ የመከተል ጠባይ የላትም፣ የላትም። የማስከተል ነው። የምትከተለው አንድ ክርስቶስ ኢየሱስን ነው። አሁን በዚህ ወንጌል ላይ የተጻፈው ኢየሱስም እንዲህ አለ፣ የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ይህ የገለጠልህ በሰማይ ያለው አባቴ እንጂ ሥጋና ደም አይደለም። አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆችም አያሸንፏትም። የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው ሁሉ በሰማይ የታሰረ፣ በምድርም የፈታ ሁሉ በሰማይ የተፈታ ይሆናል ብሎ ስልጣንን ሰጠ፣ አስደሰተው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የሚለው መልስ ከስጋ ሳይሆን ከመንፈስ የሆነ፣ ከምድር ሳይሆን ከሰማይ የሆነ፣ ከስጋና ከደም ሳይሆን ከመንፈስ የሆነ በመሆኑ ይህንን የገለጠልህ አድራሻውን ሲጠቁም በሰማይ ያለው የአባቴ መንፈስ ነው አለና በዚህ እምነት ላይ፣ ቤቱ እምነት ላይ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ፣ የባህሪ ልጅ፣ ወልደ አብ በመለኮቱ፣ ወልደ ማርያም በትስብእቱ። ትስብእት እንዳለበት ለማጠየቅ አንተ ክርስቶስ አለው። የእግዚአብሔር ልጅ እንደሆነ ለማጠየቅ ደግሞ የሕያው እግዚአብሔር ልጅ ነህ አለው። ፍጹም ሰው ፍጹም አምላክ፣ አምላክ እንደሆነ በዚህ እምነት ላይ፣ ክርስቶስ ኢየሱስ አምላክ ነው በሚለው እምነት ላይ፣ አማላጅ ነው በሚለው ላይ አይደለም፣ ለማኝ ነው በሚለው ላይ አይደለም፣ ሩቅ ብእሲ ነው በሚለው ላይ አይደለም። ሩቅ ብእሲ እንደሆነ ሕዝቡ ይናገር ነበር። ኤልያስ ነህ፣ መጥምቀ መለኮት ነህ፣ ሌላ ነህ ሲል ነበረ። አልተስማማው። አይደለማ፣ ሩቅ ብእሲ አይደለም። እርሱ ክርስቶስ የሕያው እግዚአብሔር ልጅ እግዚአብሔር ነው። ስለዚህ ያንን ተወው፣ እስቲ እናንተስ ምን ትላላችሁ አላቸው። ጴጥሮስ እንዳልኳችሁ ተናገረ። ከላይ የመጣለትን የስጋና የደም አስተሳሰብ በቅድሚያ ተነገረ። የስጋና የደም አስተሳሰብ የማያስፈልግ መሆኑን ክርስቶስ ኢየሱስ ራሱ ተናገረ። ከዛም በኋላ ከላይ የመጣውን መንፈስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲል ይህ ምንጩ አባቴ ነው አለ። ስለዚህ በዚህ እምነት ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች ደግሞ አይችሏትም። ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ እግዚአብሔር ነው በሚለው እምነት ላይ ነው ቤተ ክርስቲያኒቱ የታነጸችው። አማላጅ በሚለው ላይ አይደለም። ነቢይ በሚለው ላይ አይደለም። ሩቅ ብእሲ በሚለው ላይ አይደለም። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የሚለው ክርስቶስ ኢየሱስ የእግዚአብሔር ልጅ እግዚአብሔር መሆኑን በዚህ እምነት ላይ ክብርት ቤተ ክርስቲያኔን እሰራታለሁ አለና የሲኦል ደጆች አይችሏትም። ይታገሏታል ማለት ነው። ይፈትኗታል ማለት ነው። በምን? በእሳት። አሁን በሀገራችን እንደምናየው ይታገሏታል ማለት ነው። በምን? በካራ፣ በሜጫ ይታገሏታል ማለት ነው። በምን? በሰንሰለት ይታገሏታል ማለት ነው። በምን? ሀብትና ንብረቷን በመውሰድ፣ የዕጣን ዙሪያ አካባቢዋን በመውሰድ፣ የጥምቀት ቦታዎችን በመውሰድ፣ የመስቀል ደመራ ቦታዎችን በመውሰድ፣ ካህናቶቿን በማረድ፣ ምዕመናኖቿን በመደለል፣ በመደለያ በመውሰድ፣ በስልጣን ደልሎ በመውሰድ፣ በገንዘብ ደልሎ በመውሰድ፣ ምቹ የመኖሪያ ቦታ ሰጥቶ ደልሎ በመውሰድ፣ በዚህ ሁሉ ይፈትኗታል፣ ግን አይችሏትም አለ። የሲኦል ደጆች ሊያጠፏትና ሊያነዋውጧት አይችሉም አለና ላንተም አለው ጴጥሮስን የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ነው። በምድር አስሬዋለሁ ላልከው እኔ በሰማይ እውቅና እሰጣለሁ። በምድር ፈትቻለሁ ላልከው ደግሞ እኔ በሰማይ እውቅና እሰጣለሁ ብሎ የመንግሥተ ሰማያትን መክፈቻ ተሰጠው። ነገር ግን የገሃነም ደጆች አይችሏትም። የመንግሥተ ሰማያትን መክፈቻ የያዘው ካህኑ ቢታረድም ቢቃጠልም ቢታሰርም የሲኦል ደጆች ግን አይችሏትም ተብሏል። እስኪ ዛሬ በዛሬው ዕለት መስከረም 9 ቀን ነው በእኛ አቆጣጠር በዚህ በአሜሪካን። ከዚህ ጋራ ተመሳሳይ የሆነ በዚህ ዕለት የተደረገ ተአምርን አነብላችኋለሁ ከስንክሳር። በዚች ቀን በሮም ሀገር ፍሩሚያ በምትባል ከተማ ለሆነው ተአምር መታሰቢያ ሆነ ይላል። ይህ እንዲህ ሆነ። የሰማይ ሰራዊት አለቃ በሆነ በከበረ መልአክ በሚካኤል ቤተ ክርስቲያን ውስጥ በሚታዩ ድንቆች ተአምራቶች ምክንያት ዮናናውያን ሰዎች ሰይጣናዊ ቅናትን እንደቀኑ፣ ከመቅናታቸውም ብዛት የተነሳ በዚያ አካባቢ የሚወርደውን የወንዝ ውሃ በዚያች ቤተ ክርስቲያን ላይ ሊመልሱትና ሊጠብቃትን ለሚጠብቃት መጋቢዋ ጋር በውሃ ስጥመት ሊያጠፏት ፈልገው መለሱት ይላል። አሁን በሮም ሀገር ነው የተሰራው ቤተ ክርስቲያኑ፣ በቅዱስ ሚካኤል ስም ነው። በቤቴ ለዘላለም መታሰቢያ ሰጣችኋለሁ ባለው ቃል መሰረት ቤቱ የእግዚአብሔር ነው። ነገር ግን ለቅዱሳኑ የዘላለም መታሰቢያ ሰጣችኋለሁ ያለውን ቃል ይፈጽም ዘንድ ያ ቤተ ክርስቲያን የተሰየመው በቅዱስ ሚካኤል ነበር። በዛ በቅዱስ ሚካኤል ቤተ ክርስቲያን ውስጥ እጅግ ድንቅ ድንቅ ተአምራቶች ይደረጉ ነበር። ድንቅ ተአምራቶች አሁን በጻድቃኔ፣ በሸንኮራ ዮሐንስ፣ በአርሴማ፣ በሌሎችም ቅዱሳን ስም የፈለቁ ጠበሎች ድንቅ ተአምራትን እንደሚያደርጉ፣ ጎባጣውን እንደሚያቀኑ፣ አንካሳውን እንዲሄድ እንደሚያደርጉ፣ በውስጥ ያለ ተዋሳያንን እንደሚያወጡ፣ አጋንንትንም ጭምር እንደሚያሰድዱ፣ እንደዚህ አይነት ተአምራት በዚያች ቤተ ክርስቲያን ይደረግ ነበረ። በመሆኑም እነኚህ ደግሞ ሌሎቹ ዮናናውያኖቹ ቅናት አደረባቸው፣ ቀኑ። ምክንያቱም ሃይማኖት የላቸው፣ ቢታመሙ ቢቸገሩ የሚወድቁበት የላቸውም። በዚህ ምክንያት ወይ ወደ እምነቱ አልመጡም። ነገር ግን ሰይጣናዊ ቅናት አደረባቸው። መንፈሳዊ ቅናት ቢያድርባቸው መልካም ነበረ። ቅንኡ ለእንተ ተዐቢ ጸጋ መድኃኒተ ነፍስ ወሥጋ እንዲል። መንፈሳዊ ቅናት ምንድን ነው? አንድ ሰው ከአንተ ተሽሎ ሲገኝ እርሱ የተሻለ የሆነበትን ምክንያትና ምስጢር መርምረህ አውቀህ በዛ መንገድ ተጉዘህ ልክ እንደዛ ወንድምህ የተሻለ ሰው ለመሆን የምትቀናው ቅናት እሱ መንፈሳዊ ቅናት ነው። አንድ ሰው ነግዶ በርግዶ ሲያተርፍ የንግዱን system የነገደበትን ሁኔታ ከሱ አጥንተህ ተምረህ እንደሱ ነጋዴ የተዋጣለት ነጋዴ ሆነህ ከብረህ ስትኖር ያ መንፈሳዊ ቅናት ነው። ነገር ግን አንተን የሚበልጥህን ወይንም በንግዱ ዓለም ተሰማርቶ ውጤታማ በሆነውን ሰው እሱን አጥፍተህ የእሱን ሀብት ለመውረስ፣ እሱን አጥፍተህ የእሱ ስልጣን ለመውሰድ የምታደርገው ቅናት ይሄ ሰይጣናዊ ቅናት ነው። እነኚህ ዮናናውያንም ሰይጣናዊ ቅናት አደረባቸው። ክርስቲያኖች በሕያው እግዚአብሔር ልጅ በኢየሱስ ክርስቶስ የሚያምኑ ሲታመሙ ተጠምቀው ይፈወሳሉ። ጋኔን ሲፈታተናቸው በጸበሉ ከዛ ጋኔን ይላቀቃሉ። በኃጢአት ሲወድቁ ንስሐ ገብተው ቅዱስ ሥጋውን ክቡር ደሙን በልተው ይታደሳሉ። ሁልጊዜ እንደ ንስር ኃይላቸው እየታደሰ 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 ይሄድ ነበረ። በዚህ ምክንያት ዮናናውያን ቅናት አደረባቸው። ስለዚህ ምን አደረጉ? ያችን ቤተ ክርስቲያን የእግዚአብሔር የጸጋው ግምጃ ቤት የሆነችውን ቤተ ክርስቲያን ቢታመሙ የሚፈወሱባትን፣ ኃጢአት ቢሰሩ የሚናዘዙባትን፣ ንስሐ የሚገቡባትን፣ ስጋው ደግሞ የሚበሉባትን የሚጠጡባትን፣ ቢወልዱ የሚጠመቁባትን፣ ቢሞቱ ጸሎተ ፍትሐት የሚደረግባቸውን ያችን ቤተ ክርስቲያን ሊያሰጥሟት ተማከሩ ይላል። በአካባቢዋ የሚወርድ ወንዝ ነበረ። ያንን ገድበው ያችን ቤተ ክርስቲያን ከነ አገልጋዮቿ ከነ ምዕመናኖቿ ከነ ጸጋዋ በውሃ ሊያሰጥሙ ተማከሩ ይላል። በእሳት ብቻ አይደለም። ቤተ ክርስቲያን ጥንት ጀምራ ስትፈተን፣ የገሃነም ደጆች ሲፈትኗት፣ የሲኦል ደጆች ሲፈትኗት የኖረች ቤተ ክርስቲያን ናት። ነገር ግን መለኮታዊ ቃል አላት፣ የሚያስደስት፣ ፍርሃታችንን ሁሉ ወደ ቦታው የሚመልስ፣ እንዳንዋጋ ሰገባችንን ሰይፋችንን ሁሉ ወደ ሰገባው እንድንመልስ የሚያስገድደን አንድ ኃይለ ቃል አለ። እንዲህ ይላል፣ የገሃነም ደጆች አያሸንፏትም። ቤተ ክርስቲያንን ታግሎ ማሸነፍ አይቻልም፣ አይቻልም። ምክንያቱም የተመሰረተችው በመለኮታዊ ደም ነው። መለኮትን በተዋሃደ ደም፣ በክርስቶስ ደም ነው የተመሰረተችው፣ በሩቅ ብእሲ አይደለም። አምላክም ሰውም በሆነው በክርስቶስ ኢየሱስ ደም የተመሰረተች በመሆኗ የሲኦል ደጆች ቢፈትኗትም ቢያነዋውጧትም ሊያሸንፏትና ሊጥሏት ግን አይችሉም። እነኚህ ዮናናውያን ቅናት አደረባቸው። ልክ እንደ ዛሬ ዘመን ማለት ነው። አሁን ጸበል በፈለቀበት ቦታ ላይ የጸበል ቦታን ለመውሰድ መሞከር፣ የጸበልን ቦታ ለልማት ነው ብሎ መውሰድ፣ እንደዚህ አይነት ቀድሞ የነበረም ቅናት ነበር። ዮናናውያን ይቀኑበት የነበረው ቅናት ነው። ለምን? ክርስቲያኖቹ ስለሚፈወሱ፣ አማንያኑ ሳይሆኑ ኢአማንያኑም ራሳቸው አምነው ቢመጡ የሚፈወሱበት በመሆኑ የመስቀሉ ክብር ፈዋሹ መስቀል የሚከበርበትን ቦታ እንደዚሁ ያንን በዛ ላይ ሁሉ ሰይጣናዊ ቅናት በመቅናት ክርስቲያኑ በአንድ ላይ ተሰብስቦ በብሔራዊነት መንፈስ፣ በሀገራዊ መንፈስ፣ በሃይማኖት መንፈስ፣ በአንድነት መንፈስ የሚከበረውን የታላቁን የመስቀል ደመራን በዓል የሚያከብሩበትን ቦታ በመፈታተን ቅናታዊ ሰይጣን መቅናት የተጀመረው ዛሬ ሳይሆን ጥንትም ነበር። ነገር ግን አይችሏትም፣ አይችሏትም። የዕዳ ደብዳቤያችንን እንደ አምላክነቱ አቅልጦ እንደ ሰውነቱ ተረግጦ ያጠፋበትን የጥምቀትን በዓል ክርስቲያኖች ሁሉ በአንድ መንፈስ ተሰብስበው የሚያከብሩበትን ቦታ በመተናኮስ ሰይጣናዊ ቅናት መቅናት በቤተ ክርስቲያኒቱ ላይ የተጀመረው ዛሬ ሳይሆን ጥንት ነው። ነገር ግን አይችሏትም፣ አይችሏትም። መለኮታዊ ቃል ነው። የገሃነም ደጆች አያሸንፏትም። ቤተ ክርስቲያኒቱን ማሸነፍ አይቻልም። መታገል ይቻል ይሆናል፣ መጣል ግን አይቻልም። ቤተ ክርስቲያኒቱ ደግሞ አንድ ጊዜ ከጣለች ኃያል ናት። የመጣያ መሳሪያ አላት። የመጣያው መሳሪያ እንዲህ ይላል፣ ለአንተም የመንግስተ ሰማያትን መክፈቻ እሰጥሃለሁ፣ በምድር ያሰርከው በሰማይ የታሰረ ይሆናል። ይሄ የቤተ ክርስቲያኒቱ መጣያ ነው። ለሚታገላት ሁሉ ማሳረፊያ ነው። ሊጥላት ሊዘረጥጣት ለሚፈልገው ሁሉ ማሸነፊያው ይሄ ነው። አስሬሃለሁ። በምድር የታሰረው በሰማይ እውቅና ይሰጠዋል። በክርስቶስ ኢየሱስ ዘንድም እሱር ነው፣ የታሰረ ነው። ዮናናውያን እንዲህ ያለ ቅናት ቀንተው ያችን ቤተ ክርስቲያን ውሃውን ገድበው ከሞላ በኋላ ወደ ቤተ ክርስቲያኑ እንዲፈስና ቤተ ክርስቲያኒቱን ከአማኞቿ ጋር ከካህናቶቿ ጋር አጥለቅልቆ እንዲያጠፋት ተማከሩና ገደቡት ይላል። የሰማያውያን ሰራዊት አለቃ ቅዱስ ሚካኤል ለቤተ ክርስቲያኑ መጋቢ ለናርጢኖስ ተገለጠለት። ወደ እርሱም ቀርቦ ጽና፣ አትፍራ አለው። ይህንን ብሎ በእጁ ውስጥ ባለ በትር አለቱን መታው። አለቱም ተሰንጥቆ እንደ በር ሆነ። የዚያ ወንዝ ውሃ በውስጡ አልፎ ሄደ ይላል። ጠባቂዋ ከነፋስና ከእሳት የተፈጠሩ ረቂቃን መላእክት ናቸው። መጋቢው ይህንን ምስጢር አላወቀም። ዮናናውያን ይችን ቤተ ክርስቲያን ለማጥፋት እንደተማከሩ አላወቀም። መጋቢው ለርናርጢስ ይባላል። መልአኩ ሌሊት ተገለጠለት። ተገለጠና ያለውን የሚደረገውን ምስጢር ሁሉ ነገረው። ነገር ግን አትፍራ አለው። ለምን? አያሸንፏትም የሲኦል ደጆች ተብሎ ተጽፏላ። የሚካኤል አምላክ ኢየሱስ ክርስቶስ ለጴጥሮስ እንዲህ ብሎታል፣ የሲኦል ደጆች አይችሏትም፣ አይችሏትም። ቢታገሏት እንጂ አይጥሏትም። ቢተነኩሷት ቢያቃጥሏት ይለበልቧታል እንጂ ፈጽመው አመድ አያደርጓትም። ቢያርዷችሁ ያበዟችኋል፣ ደማችሁ ሌላውን ያበቅላል እንጂ ፈጽሞ ሊያጠፏችሁ አይችሉም የሚል መለኮታዊ ቃል ስላለ ያችን ቤተ ክርስቲያን ሊያጠፏት በተማከሩ ጊዜ እግዚአብሔርን በሚፈሩ ሰዎች መካከል የእግዚአብሔር መልአክ ይሰፍራልና እግዚአብሔርን ፈርተው እግዚአብሔርን በሚያመልኩት ሰዎችን በውሃ ሊያጥለቀልቋቸውና ቤተ ክርስቲያኒቱንም ሊያፈርሷቸው ባቀዱ ጊዜ የእግዚአብሔር መልአክ ወደ መጋቢው መጣ። አትፍራ አለው። በቅድሚያ አትፍራ፣ በሚደረገው ነገር ቤተ ክርስቲያኒቱ አትጠፋም። ዮናናውያን ቅናት አድሮባቸው እናንተንና ቤተ ክርስቲያኒቱን አማኞቹን ጭምር በውሃ አጥለቅልቀው ለማጥፋት እንደተማከሩ አውቄያለሁ አለና አለቱን በያዘው ብትር መልአኩ መታው ይላል። ሲመታው ለሁለት ተሰነጠቀ። ለሁለት በሚሰነጠቅበት ጊዜ እንደ በር ሆነ ማለት ነው። እነሱ ያደረጉት ከሞላ በኋላ ወደ ቤተ ክርስቲያኒቱ ፈሶ አጥለቅልቆ ይዟቸው እንዲሄድ ነበር። መልአኩ ቅዱስ ሚካኤል መጥቶ ግን ያንን ድንጋይ አለቱን ሲመታው ለሁለት ተሰነጠቀ፣ እንደ በር ሆነ። የሞላውም ውሃ በዛ በድንጋይ መካከል ፈሶ ሄደ ይላል። ከዚያን ቀን እስከ ዛሬ የወንዙ ውሃ በዚያች በተሰነጠቀው አለት ውስጥ አልፎ ሲሄድ ያዩታል። ወደ መላእክት አለቃ ሚካኤል ቤተ ክርስቲያን ከቶ አይቀርብም። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ሚካኤል አማላጅነት ይማረን ለዘላለሙ አሜን ይላል። እንግዲህ የእግዚአብሔር ልጆች ዛሬ መስከረም 9 ቀን በስንክሳራችን ተጽፎ የምናገኘው ሕያው ቃል ሁሉ የሚበቅል ነው። እንክርዳዱም ስንዴውም የሚበቅል ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱ ተሰብስበው ጌታ ሆይ ስንዴ መልካም ዘር ነበር የዘራኸው፣ ነገር ግን ደግሞ አሁን ጠላት እንክርዳድ ዘርቶበታል፣ ሄደን እንንቀለው ባሉት ጊዜ እስከ መከር አብረው ይቆዩ ነው ያለው። እስከ መከር የቤተ ክርስቲያኒቱ አጥፊዎችም ቤተ ክርስቲያኗም ትቆያለች። እስከ መከር እንክርዳዱም ስንዴውም አብሮ እንደሚቆይ ማለት ነው። ልብ በሉ፣ ይሄ ሕያው ቃል ነው፣ የሚበቅል ቃል ነው። አሁን ዛሬ በሀገራችን እየበቀለ ያለ ቃል ነው። ቤተ ክርስቲያን የምትቃጠለው፣ ቤተ ክርስቲያን የምትሰደደው፣ የጸበል ቦታዎቿ፣ የመስቀል ማክበሪያ ቦታዎቿ፣ የጥምቀት ቦታዎቿ ከእምነቱ ውጭ በሆኑ ሰዎች ተጽዕኖ እየተወሰደባት እየተዘረፈባት ትኖራለች። አልፎ ተርፎ ቤተ ክርስቲያኒቱም እንድትቃጠል እንድትፈርስ፣ አማኞቿ ደግሞ በሜጫ በቆንጨራ እንዲጨፈጨፉ፣ ካህናቶቿ አልፎ ተርፎ እንዲታረዱ እየተደረገ ነው። እንክርዳዱም ስንዴውም አብሮ እየበቀለ ነው። ይሄ የሚሆነው እስከ መከር ነው። ቤተ ክርስቲያኒቱን የሚጠብቁ ቅዱሳን መላእክት አሉ። ምናልባት በቁጥር ብዛት በካህናት ብዛት ሁለት ካህን አንድ ካህን ያለበት የገጠር ቤተ ክርስቲያናት ሊኖር ይችላል። አህዛብ ወይንም ዮናናውያን አስተሳሰባቸው እነኛ ሁለት ሰዎች ወይንም እነሱ ሺህ መሆናቸውን ብቻ ነው። ነገር ግን የእግዚአብሔር ቃል በዚህ ዛሬ መስከረም 9 ቀን በሚነበበው ስንክሳር ላይ እንደተማርነው የሚጠብቋት መላእክት አሉ። መጋቢው ስለ ሁኔታው ሳያቅ ቅዱስ ሚካኤል መጥቶ ስለ መጋቢውን ስለሚደረገው ተንኮል ከነገረው በኋላ እንዳይፈራ አጽናንቶ አለቱን መጥቶ ያ የተገደበውንም ግድብ ሁለት ቦታ ከፍሎ ውሃው በሰላም እንዲያልፍ ያደረገው ቅዱስ ሚካኤል ነው። እንደዚሁ ሁሉ አንድም ሁለትም አገልጋይ ባለበት የገጠር አብያተ ክርስቲያናት ጠባቂዋ የእግዚአብሔር መልአክ ነው። የእግዚአብሔር መልአክ ነው። የሲኦል ደጆች ሊያጠፏት ሊያነዋውጧት ስለማይችሉ፣ ስለዚህ የእግዚአብሔር ልጆች ዛሬ በሀገራችን በአንዳንድ ቦታ ላይ የምናያቸው ነገሮች ሊያስደነግጡን ሊያስበረግጉን አይገባም። መልአኩ መጋቢውን ምንድን ያለው? አትፍራ ነው ያለው። ልንፈራ አይገባም። የእግዚአብሔር መልአክ በአብያተ ክርስቲያናት ዙሪያ አሉ። እነኚህ ረቂቃን መላእክት አንዱ መልአክ ብቻ ሰይፉን ቢመዝ እልፍ አእላፋት ጠላቶቿን ሊጥል ሊያንበረክክ የሚችል መልአክ ማለት ነው። በእነኚህ መላእክት የተከበበች ቤተ ክርስቲያን በመሆኗ የሲኦል ደጆች ያሻቸውን ያህል ቢጮሁ ቢያጓሩ፣ የሲኦል ደጆች ያሻቸውን ያህል ቢለኩሷት ቢያቃጥሏት፣ የሲኦል ደጆች ያሻቸውን ያህል አማኞቿን ቢያሳድዱ፣ ካህናቶቿን ቢያርዱ፣ ሊያሸንፏት ግን አይችሉም። ሊያሸንፏት አይችሉም። ይህ እንደሚሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 16 ከቁጥር 13 ጀምሮ ስናነበው በገሃድ በሚገባ መልኩ አስተምሮናል፣ ነግሮናል። ስለዚህ የእግዚአብሔር ልጆች ከኛ የሚጠበቀው ምንድን ነው? መጸለይ ነው፣ ጸሎት ነው። ለቤተ ክርስቲያናችን ድምፅ ማሰማት ተገቢ ነው። እንደ ሰው ሰውኛ ተዉ ማለት ተገቢ ነው። እንደ ሰው ሰውኛ ወጥቶ መምከር ተገቢ ነው። ምክንያቱም ቤተ ክርስቲያኒቱ ከ40 ዓመት ወዲህ በእጅጉ እየተገፋች ነው ያለችው። ደርግ ታገኝ የነበረውን 40 ሚሊዮን ብር ወስዶ 4 ሚሊዮን ብር ብቻ ይሰጣት ነበር። 36 ሚሊዮን ብሯን ቀንሶባት እንደገና ሀብትና ንብረቷን ሰርታ የሰራችውን ህንፃዎችና ቦታዎች በሙሉ ወስዶባት ሲያንገላታት ነው የኖረው። አሁንም ደግሞ በዚህ ባለው አስተዳደርም እንደዚሁ ይባስ ተብሎ ምዕመናኖቿ በመደለያ እየተገፉ እንዲሄዱ፣ ምዕመናኖቿ በስልጣን፣ ምዕመናኖቿ ገንዘብን በማሳየት፣ ምዕመናኖቿን የተለያየ ጥቅም በመስጠት እምነቱን እየለቀቁ እንዲወጡ የሚደረጉበት ሁኔታ እየታየ ነው። ሌላው ደግሞ ተሐድሶ የሚባል ነገር በማምጣት ጴጥሮስ አልፎንዞ ሜንዴስ የሚባለው ፖርቹጋላዊ ያጠናውን የመጨረሻ ጥናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማንበርከክ፣ ለመበታተን እነሱን መስለን ቆብ አጥልቀን ቀሚስ ለብሰን ገዳማቸው ውስጥ ገብተን ቅዳሴያቸውን ተምረን ልንለውጣቸው ካልቻልን በስተቀረ በደጅ ሆነን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ልናንበረክካት አንችልም የሚል የመጨረሻ ጥናት አቅርቦ ነበረ። ያ ጥናት እየተተገበረ ያለው አሁን በዚህ ዘመን ነው። ብዙዎች እንደምታዩቸው ቆብና ቀሚሳችንን መስቀላችንን በመልበስና በማድረግ የቤተ ክርስቲያኒቱን ሲቦጠቡጧት ይታያል። የእኛኑ አይነት ዩኒፎርም ለብሰው ድርሳናቱን፣ ታምራቱን፣ መልካ መልኩን ሁሉ እየነቀፉ በቤተ ክርስቲያኒቱ ሀብትና ንብረት ጫንቃቸውን አሳድገው ሲያበቁ ወጥተው ግን የሚተነፍሱት ትንፋሽ ሁላችንም የምንሰማውን ይሄ ጴጥሮስ አልፎንሶ ሜንዴስ የነደፈው ፕላን ነው። ይሄም ተፈጻሚ እየሆነባት ነው። ቆብ ያጠለቁ ሰዎች የቤተ ክርስቲያኒቱን ቀኖና ክደውና አልፈው ፕሮቴስታንታዊ ጣዕም ይዘው የተነሱበት ዘመን ነው። አሁን ደግሞ እንዳልኳችሁ የጥምቀት ማክበሪያዋን፣ የመስቀል ማክበሪያዋን፣ የተለያየ ክብረ በዓል ማድረጊያዋን ሁሉ እየተወሰደባት አልፎ ተርፎ ካህናቶቿ እየተገደሉ፣ ውርደቱ ሌላ ነው፣ መገፋቱ ሌላ ነው። በቋንቋ ምክንያት እያደረጉ ሰውን ለማግለል መሞከሩ ሌላ ሌላ ነው። ከዚህ አልፎ ተርፎ አንድን ካህን መሰዊያ ላይ ማረድ፣ ከዚህ አልፎ ተርፎ አንድን ካህን በጥይት መትቶ መግደል፣ ከዚህ አልፎ ተርፎ አንድን ካህን በሜንጫ ወይንም በቆንጨራ ወደ መግደሉ እየገባ ነው። ይሄ በእርግጥ ዘመነ ሰማዕታት የሰማዕትነት ዘመን ቢሆንም ልንፈራ ልንደነግጥ አይገባም። ምክንያቱም የሲኦል ደጆች ሊያጠፏት ሊያነዋውጧት አይችሉም። ይሄ መለኮታዊ ቃል ስለሆነ ይህንን ቃል ተስፋ አድርገን ሁልጊዜ በጸሎታችን እግዚአብሔርን ከእግዚአብሔር ጋር በመገናኘት በበለጠ ሃይማኖታችንን ልናጠነክር ያስፈልጋል። የዛሬው ትምህርታችን እንግዲህ ይሄ ነው። ያስተማረን የመከረን የገሰጸን አምላክ ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳኢነት፣ የአባቶቻችን ጸሎትና ልመና ከሁላችን